እንደምን ውላችኋል ተመልካቾቻችን፣ ከቀኑ 7 ሰዓት ሆኗል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች ይዘን ቀርበናል። አርዕስተ ዜናዎቹን እናስቀድማለን። ኢትዮጵያ የመንግስታቱ ድርጅት የጸጥታው ጥበቃ ምክር ቤት ተለዋጭ አባል ሀገር ሆና እንድትመረጥ ጃማይካና ሌሎችም የካሪቢያን ሀገራት ድጋፍ እንዲያደርጉ ተጠየቀ። የብሪታንያ ፓርላማ አባል ግድያን ተከትሎ በብሪታንያ የሚካሄደው የህዝበ ውሳኔ ዘመቻ መቆም አለበት ተባለ። አበበ ሙሉ ነኝ፣ አብራችሁን ቆዩ። የመንግስት ግዢና ንብረት ማስወገድ አገልግሎት ኤጀንሲ የሚወገዱ ንብረቶችን በወቅቱ ለማስወገድ አቅሙን ማጠናከር እንዳለበት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው የመንግስት መስሪያ ቤቶች ንብረት አወጋገድን በተመለከተ ከ2004 እስከ 2006 በፌዴራል ዋና ኦዲተር በተቋሙ ላይ በተደረገው የክዋኔ ኦዲት ሪፖርት ላይ ውይይት አድርጓል። ቋሚ ኮሚቴው በመስሪያ ቤቱ ላይ የተገኙ የኦዲት ግኝቶች እንደ ግብዓት በመጠቀም ግብዓቶችን ለማስተካከልና የተሻለ ስራ ለመስራት የተጀመሩ ስራዎች ተጠናክረው መቀጠል አለባቸው ብሏል። በመንግስት መስሪያ ቤቶች የሚገኙ ንብረቶችን በማስወገድ ንብረቶቹ በምን ደረጃ ላይ እንደሚገኙ ለማወቅ በዘርፉ ጥናት በማድረግ ጠንካራ የመረጃ አያያዝ ስርዓት መዘርጋት እንደሚገባውም ቋሚ ኮሚቴው አስገንዝቧል። የመረጃ ማሰባሰብ ስራውም ዘመናዊ መሆን እንዳለበት ተገልጿል። ዘገባው የሕዝብ ተወካዮች ምክር ቤት የኢንፎርሜሽን ኮሚኒኬሽን ዳይሬክቶሬት ነው። የኢፌድሪ የፋይናንስና የኢኮኖሚ ትብብር ሚኒስቴር ከቻይና የንግድ ሚኒስቴር ጋር የ288.6 ሚሊዮን ዶላር የብድር ስምምነት ተፈራረመ። ብድሩ ለአራት ፕሮጀክቶች ማስፈጸሚያ የሚውል ነው ተብሏል። 233 ሚሊዮን ዶላሩ ለአዲስ አበባ ኤሌክትሪክ ኃይል ማሻሻያና ማስፋፊያ የሚውል ሲሆን 50 ሚሊዮን ዶላሩ ደግሞ ከፑሽኪን አደባባይ እስከ ጎተራ ማሳለጫ ያለውን መንገድ ለማደስ የሚውል ነው። እንዲሁም 5.6 ሚሊዮን ዶላሩ ለግብርና ስልጠናና ለቴክኒክና ሙያ ትምህርት የሚውል ነው። ከብድሩ ውስጥ ከፊሉ ለእናቶችና ሕጻናት ተመጣጣኝ የምግብ ድጋፍ እንደሚውል ነው የተገለጸው። የፋይናንስና ኢኮኖሚ ትብብር ሚኒስትሩ አቶ አብዱልአዚዝ መሐመድ ብድሩ የኢትዮጵያና ቻይናን ጠንካራ ግንኙነት ማሳያ ነው ብለዋል። የቻይና የንግድ ሚኒስቴር በበኩሉ ኢትዮጵያ ለምታከናውናቸው ፕሮጀክቶች ቻይና የምታደርገውን ድጋፍ አጠናክራ እንደምትቀጥል ገልጿል። የዘገበው የፋይናንስና ኢኮኖሚ ትብብር ሚኒስቴር የሕዝብ ግንኙነት ዳይሬክቶሬት ነው። ኢትዮጵያ የተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ተለዋጭ አባል ሀገር ሆና እንድትመረጥ ጃማይካና ሌሎችም የካሪቢያን ሀገራት ድጋፍ እንዲያደርጉ የውጭ ጉዳይ ሚኒስትር ዶክተር ቴድሮስ አድሃኖም ጠየቁ። ሚኒስትሩ በጃማይካ ይፋዊ የስራ ጉብኝት ባደረጉበት ወቅት እንደገለጹት ኢትዮጵያ በዓለም ላይ ሰላምና ጸጥታ እንዲሰፍን የበኩሏን ከፍተኛ ጥረት እያደረገች ነው። ኢትዮጵያ በርካታ ስደተኞችን በመቀበልም ከአፍሪካ ቀዳማዊ መሆኗን ገልጸው ይህም ሀገሪቱ ለጋራ ሰላምና ደህንነት እንደምትተጋ ያመለክታል ብሏል። ሀገሪቱ ከጃማይካ ጋር ያላትን ዲፕሎማሲያዊ ግንኙነት ይበልጥ ለማጠናከርና ከተቀሩት የካሪቢያን ሀገራት ጋር ያላትን ትስስር ለማደስ መሆኑንም ተናግሯል። ዶክተር ቴድሮስ አድሃኖም በጃማይካ ቆይታቸው ከጃማይካው ጠቅላይ ሚኒስትር አንድሪው ሆልነስ እና ከተለያዩ ሚኒስትሮች ጋር የሁለቱ ሀገራት ታሪካዊ ግንኙነት በሚጠናከርበት ጉዳዮች ላይ መክረዋል። ዘገባውን ያደረሰን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ነው። የመለስ ዜናዊ አመራር አካዳሚና የቻይና መንግስት አመራር አካዳሚ በትብብር ለመስራት የሚያስችላቸውን የመግባቢያ ሰነድ ተፈራረሙ። ስምምነቱ ሁለቱ ተቋማት በአመራር ስልጠና፣ በጥናትና ምርምር፣ በህዝብ አስተዳደርና በፖሊሲ ማማከር ዙሪያ በጋራ ለመስራት የሚያስችላቸው ነው። የቻይና አመራር አካዳሚ ምክትል ፕሬዚደንት ቻን ሊ አካዳሚያቸው ያለውን ልምድ በማካፈልና የሰው ኃይል ስልጠና በመስጠት ድጋፍ እንደሚያደርግ ተናግሯል። የመለስ ዜናዊ አመራር አካዳሚ የራሱን ህንፃ ለመገንባት ለሚያደርገው እንቅስቃሴም ድጋፍ እንደሚያደርጉ ገልጿል። የመለስ ዜናዊ አመራር አካዳሚ ፕሬዚደንት ቴዎድሮስ ሀጎስ በበኩላቸው ስምምነቱ በአካዳሚዎቹ መካከል ከሚደረገው የልምድ ልውውጥ ባሻገር የሁለቱን ሀገራት ግንኙነት ይበልጥ ለማጠናከር አስተዋጽኦ እንዳለው ገልጿል። ሪፖርተራችን ፌበን ተሾመ እንደዘገበችው። በ2008-2009 የምርት ዘመን የተሻለ ምርት ለማምረት ዝግጅት መደረጉን የደቡብ ክልል ርዕሰ መስተዳድር አቶ ደሴ ዳልኬ ገለጹ። በክልሉ ሁሉም አመራሮች ለአርሶ አደሮች የግንዛቤ ማስጨበጫ እንዲሰጡ የሚያስችል የንቅናቄ መድረክ ተካሂዷል። ብርሃን እያየው።
በሐዋሳ ከተማ በተካሄደ የንቅናቄ መድረክ በክልሉ ከወረዳ ጀምሮ ያሉ አመራሮች ተገኝተዋል። የክልል እርሻ ዕቅድ አፈጻጸም ከግብ አንጻር የቴክኖሎጂና የግብዓት አጠቃቀም፣ የስራ ዕድል ፈጠራ፣ የመኸር ዝግጅት እንዲሁም ተግባራቱን ለመምራት ተጠቀሙበት የሰራዊት ግንባታ ሂደት ትኩረት ተሰጥቶበት ውይይት የተካሄደባቸው ጉዳዮች ናቸው። በመድረኩ ላይ በምክትል ርዕሰ መስተዳድር ማዕረግ የክልሉ እርሻና ተፈጥሮ ሀብት ቢሮ ኃላፊ አቶ ጥላሁን ከበደ እንደገለጹት የሰብል እንክብካቤ በየደረጃው በአግባቡ ካልተመራ በምርታማነት ላይ የሚያደርሰው ተጽዕኖ ከፍተኛ ነው።
የሰብል እንክብካቤ በአግባቡ ካልተሰራ ከ20% በላይ ምርታማነት ይቀንሳል ብለን ነው በእቅዳችን ያስቀመጥነው። ግን በዛ አግባብ እየተመራ አይደለም። ዩሪያ dressing በአግባቡ በዛች ጊዜ dress የተደረገ አይደለም። እርጥበት እቀባም ስራ፣ የማፋሰስም ስራ።
የመረጃ ጥራት በአግባቡ መፈተሽ እንዳለበት ያመላከቱት አቶ ጥላሁን የግብዓት የቴክኖሎጂ አጠቃቀም ባህል መዳበር ይኖርበታል ብለዋል። የደኢህዴን ማዕከላዊ ኮሚቴ ጽሕፈት ቤት ኃላፊ አቶ ተስፋዬ በልጅጌ በበኩላቸው የአመራር ውጤታማነትና ተጠያቂነትን ማስፈን እንደሚገባም አስገንዝበዋል። በሁሉም ዘርፍ በክልሉ ለውጥ እየተመዘገበ ቢሆንም ግብርናውን ከማዘመን አንጻር ያሉ ችግሮችን ፈጥኖ መቅረፍ እንደሚገባም ጠቁመዋል።
ምርታማነትን በመጨመር አርሶ አደሩን commercialize እናደርጋለን፣ ገጠር ላይ መሰረታዊ ለውጥ እናመጣለን ተብሎ የተቀመጠው ግብ ላይ still ችግር አለ።
የክልሉ ርዕሰ መስተዳድር አቶ ደሴ ዳልኬ በእቅድ ግቦችና በማስፈጸሚያ ስልቶች ላይ ከፍተኛ ትኩረት ተሰጥቶ መሰራት ይገባል ብለዋል።
ተግባርን ለመፈጸም ብቻ አይደለም ሂደታችን፣ ግባችን ማሳካት አለብን። ስለዚህ ግባችን ለማሳካት የሚወስደን መንገድ ነው መሄድ አለብን። ግባችን ለማሳካት የሚከፈል መስዋዕት ካለ መክፈል አለብን።
በግብዓትና በቴክኖሎጂ አጠቃቀም ወደፊት የወጡ የክልሉ ዞኖች ቢኖሩም ወደሚፈለገው ምርታማነት ደረጃ ተደርሷል ማለት እንደማይቻል ነው ርዕሰ መስተዳድሩ የተናገሩት።
የቴክኖሎጂ አጠቃቀም ስርዓትን ለመለወጥ ነው extension ስርዓቱ። ይህ extension ስርዓታችን ማነቆ በአግባቡ ባልተፈታበት የግብርና ምርትና ምርታማነትን ቀጣይነት ባለው መልኩ መለወጥ አይቻልም። የግብርና transform ማድረግ አይቻልም። አርሶ አደሩ ዛሬ የሚሰራበትን፣ ዛሬ አንድ ሰብል የሚዘራበት ክህሎት መገንባት ብቻ ሳይሆን በዘላቂነት certify እንዲሆን ነው ግባችን ይሄ ነው።
ዋና ዋና የግብርና ተግባራት ምርታማነትን በሚያረጋግጥ መልኩ መምራት እንደሚገባም አቶ ደሴ አስገንዝበዋል። በክልሉ በመኸር እርሻ 1.2 ሚሊዮን ሄክታር መሬት ይለማል ተብሎ ይጠበቃል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ብርሃን እያየሁ ነኝ ከሐዋሳ።
በአየር ንብረት ለውጥ ሳቢያ በሴቶች ላይ የሚደርሱ ጉዳቶች ይበልጥ ሴቶች እኩል ተሳታፊና ተጠቃሚ እንዳይሆኑ እያደረገ መሆኑ እየተገለጸ ነው። የሴቶችን ተሳትፎ ከፍ ለማድረግ የሚያስችሉ ዓለም አቀፍ የትብብር ፕሮግራሞችን ተግባራዊ ለማድረግ ለሚተገበረው የትብብር መርሃ ግብር የ1.6 ሚሊዮን ዶላር ድጋፍ ለማድረግ ቃል ተገብቷል። ለሪፖርተራችን ጫልቱ ጎሎልቻ ዘገባ የትምወርቅ ዘለቀ።
የሴቶችን እኩል ተሳታፊነትና ተጠቃሚነት ለማጎልበት የተዘጋጀውን ዓለም አቀፍ የትብብር መርሃ ግብር ለማስተግበር ነው የ1.6 ሚሊዮን ዶላር ድጋፍ ለመስጠት የኖርዌጂያን የልማት ትብብርና ለአፍሪካ ልማት አዲስ አጋርነት ኔፓድ ቃል የገቡት። ከድጋፉ ውስጥ ለፕሮጀክቱ ማስፈጸሚያ የሚሆን 600 ሺህ ዶላር ተለቋል። የትብብር መርሃ ግብሩ በአየር ንብረት ሳቢያ የሚደርሱ ችግሮችንና በአፈጻጸም ሂደት የሚያጋጥም የበጀት እጥረትን ለመቅረፍ ያለመ እንደሆነ የሴቶችና ሕጻናት ጉዳይ ሚኒስትር ወይዘሮ ዘነቡ ታደሰ ገልጿል።
በመጀመሪያው phase ላይ ምን ውጤት አስመዝግበናል፣ ያሉ ተግዳሮቶች ምን ነበሩ የሚለውን እናቀርባለን። ከተግዳሮቶች ውስጥ ትልቁን ድርሻ የሚይዘው የሀብት ማሰባሰብ ጉዳይ ነው። ያለ ገንዘብ የትም መንቀሳቀስ አይቻልም። ስለዚህ ይሄ ደግሞ ዓለም አቀፍ አጀንዳ ከመሆኑ ጋር ተያይዞ በዚህ ላይ የልማት አጋሮች አስተዋጽኦ ያደርጋሉ ብለን እንገምታለን።
የሴቶችን ኢኮኖሚያዊ አቅም ለማጎልበት በተለያዩ የስራ ዘርፎች ላይ እንዲሳተፉ ከማድረግ ባሻገር ቀጣይነት ያለው የገንዘብ ድጋፍና ስልጠና እንደሚያስፈልጋቸው ነው ለአፍሪካ ልማት አዲስ አጋርነት ኔፓድ ኃላፊ አድና ካልማ የተናገሩት።
This is a program that was designed to
የዚህ ፕሮግራም ዋና ዓላማ በአየር ንብረት ለውጥ ሳቢያ ለችግር የተጋለጡ እማወራዎች መስራት ያለባቸውን ስራዎች በመለየት ተጠቃሚ የሚሆኑበትን መንገድ በማመቻቸት ሴቶች በኢኮኖሚ ላይ እንዲወስኑ ለማስቻል ነው።
መርሃ ግብሩ ከሚመለከታቸው መንግስታዊና መንግስታዊ ካልሆኑ ተቋማት ጋር የትብብር ግንኙነት በመፍጠር የሴቶችን ተሳትፎና ተጠቃሚነት ወደ ኋላ የሚጎትቱ ተግባራትን ለይቶ በመፍታት ኢኮኖሚ አቅማቸውን እንደሚያጎለብት ገልጿል። የትብብር መርሃ ግብሩ የመጀመሪያ ዙር በጥሩ ሁኔታ መፈጸሙም ተገልጿል። በአሁኑ ዙር በአማራ፣ ኦሮሚያ፣ ደቡብ፣ ትግራይ፣ አፋርና ኢትዮጵያ ሶማሌ ክልል በሚገኙ 30 ወረዳዎች የሚተገበር ሲሆን በዚህም 36 ሺህ እማወራዎች ተጠቃሚ ይሆናሉ። የትብብር መርሃ ግብሩ የኢፌዴሪ ሴቶችና ህጻናት ጉዳይ ሚኒስቴር ከኖርዌጂያን የልማት ትብብርና ከአፍሪካ ልማት አዲስ አጋርነት ኔፓድ ጋር በመተባበር የሚተገብር ይሆናል።
ሁለተኛው አገር አቀፍ የዲያስፖራ ቀን በዓል ከሐምሌ 25 ቀን ጀምሮ በባህር ዳር ከተማ እንደሚከበር የውጭ ጉዳይ ሚኒስቴር አስታወቀ። በበዓሉ በኢትዮጵያ ያሉ የኢንቨስትመንት አማራጮችን የማስተዋወቅና የዲያስፖራው ጥያቄዎች ምላሽ የሚሰጥባቸው የምክክር መድረኮች እንደሚካሄዱ ተገልጿል። ሰላማዊት ካሳ።
በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገር ውስጥ በሚካሄዱ የሰላም፣ የልማትና የዴሞክራሲ ስርዓት ግንባታ ላይ ተሳታፊ እንዲሆኑ እንዲሁም ስለ ሀገራቸው ወቅታዊ ሁኔታ በቂ ግንዛቤ እንዲጨብጡ ማድረግን ዓላማው በማድረግ የኢትዮጵያ ዲያስፖራ ቀን በዓል በሀገር አቀፍና በክልሎች ደረጃ ይከበራል። ዘንድሮም በዓሉ በአማራ ክልል ባህር ዳር ከተማ በክልል ደረጃ ከሐምሌ 21 እስከ 24 እንዲሁም በሀገር አቀፍ ደረጃ ሐምሌ 25 እና 26 እንደሚከበር የውጭ ጉዳይ ሚኒስቴር አስታውቋል። የበዓሉን ዝግጅት አስመልክቶ በተሰጠው መግለጫም በሀገር አቀፍ ደረጃ በሚከበረው በዓል በሀገሪቱ ባሉ የኢንቨስትመንት አማራጮችና የዲያስፖራውን ተሳትፎ ለማበረታታት እየተወሰዱ ባሉ እርምጃዎች ዙሪያ ውይይት እንደሚካሄድ በውጭ ጉዳይ ሚኒስቴር የዲያስፖራ ጉዳዮች ዳይሬክተር ጀኔራል አቶ ደመቀ አጥናፉ ተናግረዋል።
ውጭ ያሉት ኢትዮጵያና ትውልደ ኢትዮጵያውያን በትውልድ ሀገራቸው በንግድ፣ በኢንቨስትመንት ለመሳተፍ የሚያስችላቸውን ትክክለኛ መረጃ እንዲያገኙ ለማስቻል በጉምሩክ አሰራር ለዲያስፖራው ትክክለኛ ግንዛቤ እንዲያደርግ መረጃ የሚሰጥበት ነው። የእስካሁን ሂደት ምን ይመስላል? ቀጣይስ ምንድነው ያሉ ችግሮች? ይህን እድል በስፋት እንዲጠቀሙ ለማድረግ ሰፊ ገለጻና ማብራሪያ ውይይት የሚያደርጉበት ነው።
የመጀመሪያው ሀገር አቀፍ የዲያስፖራ በዓል ከአንድ ዓመት በፊት ከተከበረ ወዲህ ዲያስፖራው በኢንቨስትመንት ተሳትፎ፣ በሀገር ውስጥ የውጭ ምንዛሪ ቁጠባ ሂሳብን በመክፈትና ለታላቁ የኢትዮጵያ ህዳሴ ግድብ ቦንድ ግዢ ላይ የሚያደርገው አስተዋጽኦ በእጅጉ መጨመሩም ተገልጿል። በዓሉን በተሳካ ሁኔታ ለማሳለፍ የሚያስችሉ የቅድመ ዝግጅት ስራዎች እየተከናወኑ መሆኑንና ዲያስፖራውም የበዓሉ ተሳታፊ እንዲሆን የውጭ ጉዳይ ሚኒስቴር ዴኤታው አቶ ረጋሳ ከፋለ ጥሪ አቅርበዋል።
በተጨባጭ የሚባለው ነገር መሬት ላይ ምን ይመስላል ብለው ማየት፣ ዘመዶቻቸውንም ሀገራቸውንም በዛው አጋጣሚ ያያሉ ማለት ነው። መጥተው ልጆቻቸውን ይዘው ይመጣሉ። ልጆቻቸው ከሀገራቸው እንደዚሁም ከዘመዶቻቸው ጋር ጠንካራ ግንኙነት ይፈጥራሉ፣ attachment ይፈጥራሉ። ስለዚህ ይሄ በዓል በየጊዜው ሲከበር ዘርፈ ብዙ ጠቀሜታዎች ነው ያሉት። ይህንን እድል እንዲጠቀሙ ጥሪዬን አስተላልፋለሁ።
ዘንድሮ ለሁለተኛ ጊዜ በሀገር አቀፍና በክልል ደረጃ በአማራ ክልል በሚከበረው የዲያስፖራ ቀን በዓል ላይ ለመሳተፍ ከወዲሁ ከ3500 በላይ በተለያየ የዓለም ክፍል የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን መመዝገባቸውም ታውቋል።
በአዲስ አበባ ለአደጋ ስጋት ተጋላጭ የሆኑትን አካባቢዎች በመለየት የቅድመ መከላከል ስራው ተጠናክሮ እንደሚቀጥል የከተማው የጽዳትና ድንገተኛ አደጋ መከላከልና መቆጣጠር ባለስልጣን አስታወቀ። በአዲስ አበባ የሚገኙ የተለያዩ አካባቢዎች የአደጋ ስጋት ተጋላጭነታቸውን የሚጠቁም ጥናት ቀርቦ ውይይት ተካሂዷል። ሪፖርተራችን ዳዊት ጣሰው ተጨማሪ አለው።
በእሳት፣ በትራፊክ፣ በጎርፍና በሌሎችም የሚከሰቱትን አደጋዎች ለመቀነስ ይቻል ዘንድ በአዲስ አበባ ከተማ የአደጋ ተጋላጭ የሆኑ ቦታዎችን የሚለይና የተጋላጭነት መጠናቸውን የሚያመላክት ጥናት ነው ይፋ የሆነው። እንደ አዲስ አበባ እሳትና አደጋ መከላከልና መቆጣጠር ባለስልጣን መረጃ ከ2004 እስከ 2006 በተደረገ ጥናት በከተማዋ በተከሰተ ድንገተኛ የእሳት አደጋ 987 ሚሊዮን ብር የሚገመት ንብረት ለአደጋ ተጋልጦ ነበር። ሆኖም ግን መስሪያ ቤቱ ባከናወናቸው የአደጋ መቆጣጠር ጥረት 777 ሚሊዮን ብር የሚተመነውን ንብረት ማትረፍ ተችሏል። ቢሆንም በከተማዋ አሁን ላይ ያለው የኤሌክትሪክ ፍሰት፣ ሰፊ የቤቶች ልማትና የቴክኖሎጂ ዝመና ጋር ተያይዞ የአደጋ ተጋላጭነቱ እየጨመረ በመምጣቱ ሳቢያ በሳይንሳዊ መንገድ በተለያዩ አካባቢዎች ያሉትን የአደጋ ስጋቶች በመለየት ቅድመ መከላከልን መሰረት አድርጓል ጥናቱ።
በከተማችን ለተለያዩ አደጋዎች ተጋላጭ የሆኑ 21 ወረዳዎች ተመርጠው በእነዚህ 21 ወረዳዎች ነው ጥናቱ የተካሄደው ማለት ነው። እና እያንዳንዱ ወረዳ የራሱ የሆነ እንደ ባህሪው ምን አይነት አደጋ ነው በዛ ወረዳ የሚበዛው ተብሎ በደረጃ ተለይቶ የተቀመጠበት ሁኔታ ነው ያለው።
በጥናቱ መሰረትም ከተጠቀሱት የአደጋ አይነቶች የጉለሌና የቂርቆስ ክፍለ ከተሞች ከሌሎች ክፍለ ከተሞች በበለጠ የእሳት አደጋ ስጋቱ ያይልባቸዋል ይላል ጥናቱ። በትራፊክ አደጋ ደግሞ የቦሌ ክፍለ ከተማ በዓመት ከ3000 በላይ አደጋዎችን በማስተናገድ በስጋቱ ከፍተኛውን ደረጃ ይዟል። በመሆኑም ጥናቱ መሰረት ባደረገ መልኩ እንደየአደጋ አይነቶቹና እንደየአካባቢው ስጋት የተባሉትን በመለየት የቅድመ መከላከል ስራውን ማከናወን የተከሰተ አደጋን ለመቆጣጠር የሚወጣውን ወጪ ለማስቀረት ጥናቱ ፋይዳ አለው ተብሏል።
አደጋ ከተከሰተ በኋላ ምላሽ መስጠት approach ኡ ልክ እሳትን የማጥፋት አይነት፣ እሳት ማጥፋት የሚባል አባባል አለ በእኛ ሀገርና ያ አይነት ነው። እሱ አዋጭ አይደለም። ብዙ ጊዜ በሱ ምክንያት የምናጣው ገንዘብ የልማት ስራ ከምንሰራው ጋር ሲወዳደር ቀድመን መከላከሉ ነው የሚያዋጣን የሚል ሀሳብ አለ።
በምጣኔ ሀብቷ ፈጣን እድገት እያስመዘገበች ያለችው አዲስ አበባ ከእድገቷ በተጓዳኝ የአደጋ ተጋላጭነቷን ለመቀነስ የሚወሰደው እርምጃ መጠናከር እንደሚኖርበትም ተገልጿል።
በአካባቢ የአየር ለውጥ ምክንያትም በርካታ ለአደጋ የሚያጋልጡ ሁኔታዎች መኖራቸው፣ የሕዝብና የፈጻሚ አካላትም ለ safety ያለው ግንዛቤ ገና ያላደገ መሆኑ፣ እንደዚሁም የማስፈጸም አቅማችንም ቢሆን ገናና በሌሎች የተፈጥሮ ሰው ሰራሽ ምክንያቶችም የአደጋ ተጋላጭነት መጠኑ እየጨመረ የሚመጣበት ሁኔታ እንደሚኖር ያው ግንዛቤ ሊያዝበት ይገባል።
በጥናቱ መሰረትም ባለስልጣን መስሪያ ቤቱ የአደጋ ስጋት በታየባቸው አካባቢዎች ህብረተሰቡን በማቀናጀት የቅድመ መከላከል ስራ እንደሚሰራ ተጠቁሟል።
25ኛው የግንቦት 20 የብር ኢዮቤልዩ በዓል የዲፕሎማቲክ ማህበረሰብና የዓለም አቀፍ ድርጅቶች ከፍተኛ ባለስልጣናት፣ የቢዝነስ ማህበረሰብና የሃይማኖት አባቶች በተገኙበት በእስራኤል ተከበረ። በበዓሉ ላይ ኢትዮጵያውያንና ትውልደ ኢትዮጵያውያን ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ድጋፍ እንደሚያደርጉ ገልጿል። በዕለቱ በእስራኤል ባለሙሉ ስልጣን አምባሳደር ህላዊ ዮሴፍ ግንቦት 20 በእኩልነትና በመከባበር ላይ የተመሰረተና ለጋራ ተጠቃሚነት የሚተጋ ህብረተሰብ የተፈጠረበት በመሆኑ ልዩ ትርጉም እንዳለው ገልጿል። በቅርቡ የእስራኤል ጠቅላይ ሚኒስትር እስራኤላውያን ባለሀብቶችን ይዘው ኢትዮጵያን ለመጎብኘት በዝግጅት ላይ መሆናቸው የሁለቱ ሀገራት ግንኙነት ወደ ላቀ ደረጃ እንደተሸጋገረ ማሳያ መሆኑንም ገልጿል። በተመሳሳይ 25ኛው የግንቦት 20 የብር ኢዮቤልዩ በዓል በቱርክ አንካራ በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያንን ጨምሮ የዲፕሎማቲክ ማህበረሰብ አባላት በተገኙበት በድምቀት ተከብሯል። በበዓሉ ላይ የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር አያሌው ጎበዜ ባለፉት 25 ዓመታት በሀገሪቱ በማህበራዊ፣ በኢኮኖሚያዊ መስኮችና በመሰረተ ልማት ዘርፎች ስኬቶች ተመዝግበዋል ብለዋል። በበዓሉ ሀገሪቱን በዘላቂነት ከድህነትና ኋላቀርነት ለማውጣት መንግስትና ህዝቡ በጋራ ቃል የሚገቡበት ነው ሲሉም ገልጸዋል። አምባሳደር አያሌው ኢትዮጵያና ቱርክ በንግድና በኢንቨስትመንት ብሎም በቴክኖሎጂ ሽግግር መስኮች የበለጠ ግንኙነታቸው የተጠናከረ መሆኑንም ነው የገለጹት። የቱርክ የትራንስፖርት የማሪታይምና ኮሚኒኬሽን ሚኒስትር አህመት አሪሰላን በበኩላቸው ኢትዮጵያ በአፍሪካ ኢኮኖሚያዊ እድገትና ፖለቲካ ውስጥ ጉልህ ሚና ያላት ሀገር እየሆነች መጥታለች ብሏል። መረጃውን ያደረሰን ኤምባሲው ነው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይበልጥ ተደራሽነቱን ለማስፋት በአዳዲስ አማራጮች ብቅ ብሏል። የመረጃ፣ የመዝናኛና አስተማሪ ፕሮግራሞቹን በቀጥታ ለማየት ላልቻሉ እንዲሁም በየትኛውም የዓለም ጫፍ ለሚገኙ ተመልካቾቻችን ተደራሽ ለማድረግ በጉግል ዓለም አቀፍ አገልግሎት ተመዝግቦ አዲስ የዩቲዩብ ድረገጽ ከፍቷል። በቅድሚያም www.youtube.com/EBCWorld ብለው ይግቡ። ወደ መጀመሪያው የመግቢያ ገጽ እንደገቡ በመምረጥ ወይም subscribe በማድረግ የዚህ ገጽ ተከታታይ ይሁኑ። ትኩስና ዕለታዊ ዜናዎች፣ ፕሮግራሞች፣ ድራማዎች በየዕለቱ ይደርሶታል። የወደዱትን ምስል ወይም ቪዲዮ like ለማድረግ ወይም ለወዳጆቹ ለማካፈል ወይም share ለማድረግ በተጨማሪም የፈለጉትን አስተያየት ለማስፈር ይረዳዎታል። በዚህ የዩቲዩብ ገጻችን ዕለታዊም ይሁን ቆየት ያሉ ዜናዎች፣ ዶክመንተሪ ፊልሞች፣ ሳምንታዊ ፕሮግራሞች እንዲሁም በቀጥታ ስርጭት የተላለፉ ዝግጅቶች፣ ድራማዎች በየትኛውም ጊዜና ቦታ በየትኛውም መንገድ ለማግኘት ይችላሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ይህ ዜና በቀጥታ የሚተላለፍላችሁ ከኢቢሲ ነው። ወደ ውጭ ዜናዎች እናልፋለን። የብሪታንያ ፓርላማ አባል የጆ ኮክሰንን ግድያ ተከትሎ በመጪው ሳምንት በብሪታንያ የሚካሄደው የህዝበ ውሳኔ ዘመቻ መቆም እንዳለበት ጠቅላይ ሚኒስትር ዴቪድ ካሜሮን ገለጹ። የኮክሰን ሞት ተከትሎ ብሪታንያውያንና የተለያዩ ሀገራት ሀዘናቸውን በመግለጽ ላይ ናቸው። ሰለሞን ጸጋዬ።
የብሪታንያ ፓርላማ አባል ጆ ኮክስ በሰሜናዊ ብሪታንያ ጎዳና ላይ በጥይት ተገድለዋል። የሌበር ፓርቲ አባል የሆኑት ኮክስ ካለፈው ዓመት ጀምሮ የቤትሌና ስፒን አካባቢን በመወከል ነበር በምርጫ አሸንፈው የምክር ቤት አባል የሆኑት። ሴትዮዋን ተኩሶ የገደለው ተጠርጣሪና የ52 ዓመቱ ጎልማሳ ቶሚ ሜርም በቁጥጥር ስር ውሏል። ታዲያ የኮክስን ግድያ ተከትሎ በመላ ብሪታንያ የሐዘን ድባብ ተፈጥሯል። በተለይ በፓርላማ አባላት ዘንድ ከፍተኛ ድንጋጤ ነው የተስተዋለው። የሀገሪቷ ጠቅላይ ሚኒስትር ዴቪድ ካሜሮን የኮክስ ሞት ለፓርላማው ከፍተኛ ጉዳት መሆኑን ገልጸዋል። ጠቅላይ ሚኒስትሩ ቀጣይ ሳምንት ብሪታንያ ከአውሮፓ ሕብረት አባልነት ትውጣ ወይስ ትቀጥል በሚለው ጉዳይ ላይ የሚካሄደው ህዝበ ውሳኔ የቅስቀሳ ዘመቻው መቆም አለበት ብለዋል።
This is absolutely tragic and dreadful news.
ይህ ፍጹም አሳዛኝና አስፈሪ ዜና ነው።
ኮክስ በስራዋ ቁርጠኛና ኮከብ ሴት ነበረች። ይህችን ኮከባችንን በማጣታችን ሐዘን ተሰምቶናል። ስለሆነም ቀጣይ ሳምንት የሚካሄደው የህዝበ ውሳኔ የቅስቀሳ ዘመቻ መቆም አለበት። የእያንዳንዳችን ሀሳብም ለኮክስ ቤተሰብና ወክላው ለመጣችው አካባቢ ህዝብ ሐዘናችንን በመግለጽ ሊሆን ይገባል።
የብሪታንያ የሀገር ውስጥ ሚኒስትር ቴሬሳ ሜይ በበኩላቸው የጠቅላይ ሚኒስትር ዴቪድ ካሜሮንን ሀሳብ በመደገፍ ብሪታንያውያን የህዝበ ውሳኔ ዘመቻውን በማቆም ሀዘናችንን በጋራ መግለጽ አለብን ሲሉ ነው የተናገሩት። ጆ ኮክስን ተኩሶ የገደለውና በአካባቢ መጠሪያ ስሙ ቶሚ ሜር ቅድሚያ ለብሪታንያ የሚል መፈክር በመጮህ ማሰማቱ ነው የተገለጸው። የፓርላማ አባል የነበሩት ኮክስ በሌላ በኩል ብሪታንያ በአውሮፓ ህብረት አባልነት እንድትቀጥል ድጋፋቸውን ሲሰጡ ነበር። ታዲያ የሴትዮዋ ግድያ ከህዝበ ውሳኔው ጋር የተያያዘ መሆኑን ያሳያል ተብሏል። የኮክስን ሞት ተከትሎ ብሪታንያውያንና የተለያዩ ሀገራት ሀዘናቸውን በመግለጽ ላይ ናቸው። ጆ ኮክስ ለሴቶች መብት መከበር ይታገሉ እንደነበር የዘገቡት ቢቢሲና ሮይተርስ ናቸው።
በእኔ በኩል የነበሩት የሰዓቱ ዜናዎችን ይመስሉ ነበር። በሰላም ዋሉ።